ሻሎም ሻሎም ወገኖች፣ እንዴት ናችሁ? ሰላም ለእናንተ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ዛሬም ባለፈው የጀመርነውን የገላትያ መጽሐፍ ጥናታችንን እንቀጥላለን። ባለፈው እንግዲህ የገላትያን መጽሐፍ ማጥናት ጀምረናል። በክፍል 1 ላይ እንደተመለከትነው እና በዛ እንዳየነው በዛ የገላትያን መጽሐፍ እንግዲህ በዋናነት የመጽሐፉ theme ሆኖ መጽሐፉን እንድንረዳ መጽሐፉን ሊገልጽልን የሚችል ዋና ማዕከላዊ ሀሳብ በምዕራፍ 5 ቁጥር 1 ላይ ያለው በነፃነት ልንኖር ክርስቶስ ነፃ አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ብሎ ጳውሎስ የተናገረበትን የመጽሐፉ theme እና መጽሐፉን በማዕከላዊነት ሀሳቡን ሊገልጥልንና ገላትያን ልንረዳ የምንችልበት ሀሳብ እንደሆነ አይተናል። እና እንግዲህ በነፃነት ለመኖር እንደተጠራን ስለ ነፃነት እንድናስብ፣ እንድንዘምር፣ እንድንናገር፣ እንድናስተምር፣ እንድንሰብክ ብቻ ሳይሆን ከመስበክ ከመዘመር ስለ ነፃነት ስለ አርነቱ ከመናገር ባለፈ እንድንኖር በህይወታችን ውስጥ እንድንለማመደው የነፃነትን የአርነትን ኑሮ በዕለታዊ ህይወታችን ውስጥ የምንለማመደው የምንኖረው የህይወት ምልልሳችን pattern of conduct ኣችን ሊሆን እንደሚገባ ባለፈው እንግዲህ ተመልክተናል። በዚህ መሰረት ጥናታችንን ባለፈው ስናጠና እንግዲህ እንደተመለከትነው ያው የመጽሐፉ ጸሐፊ ጳውሎስ እንደሆነ ከመጽሐፉ ላይ ማስረጃ ወስደን አይተናል። የተጻፈላቸው ሰዎች በገላትያ አውራጃ የሚኖሩ በተለያየ አብያተ ክርስቲያናት ያሉ ክርስቲያኖችን እንደሆነ እንዲሁም ደግሞ በወቅቱ የነበረ የስህተት ትምህርት ከተጠሩበት የጸጋው ትምህርት የሚያወጣ የስህተት ትምህርትን ለመቃወም የተጻፈ ዓላማ እንዳለው ለመመለስ፣ ለማነጽ፣ እንደገና ክርስቶስን ለማቅለም፣ ለማድመቅ፣ በእነሱ ላይ አጉልቶ እንደገና ክርስቶስን ለማጽናትና ለመትከል የተጻፈ መልእክት እንደሆነ ተመልክተናል። እንግዲህ ባለፈው ጥናታችን እንደተመለከትነው ከምዕራፍ 1 እስከ ምዕራፍ 1 ቁጥር 1 እስከ 5 ያለውን ሀሳብ ነው ባለፈው የተመለከትነው። በዚህ ቁጥር ውስጥ ሶስት ዋና ሀሳቦችን ባለፈው ዳሰስ አድርገናል። በቁጥር 1 እና ቁጥር 2 ላይ የጳውሎስ የሐዋርያነቱ የአገልግሎቱ ምንጭ፣ የስልጣኑ ምንጭ source ኡ ማን ነው ወይም ምንድን ነው የሚለውን አይተናል። በዚህ መሰረት ከሰዎች ወይም በሰው ሳይሆን በራሱ በእግዚአብሔር በክርስቶስ ኢየሱስ የተሾመ የተላከ ከእግዚአብሔር ከክርስቶስ መልእክት ያለው የስልጣኑ የአገልግሎቱ የሐዋርያነቱ ምንጩ ራሱ ወይም ሰዎች ሳይሆኑ ክርስቶስ እግዚአብሔር ነው የሚለውን ሀሳብ በዝርዝር አይተናል። ከዛ ቁጥር 3 እና 4 ላይ ደግሞ የአገልግሎቱ ማዕከል፣ የትምህርቱ ማዕከል፣ የአገልጋይነቱ ማዕከል ደግሞ ከዚህ ክፉ ከሆነ ዓለም ሊያድነን ስለ ኃጢአታችን ራሱን አሳልፎ ስለሰጠው ስለ ኢየሱስ ክርስቶስ ማወጅ፣ ማብሰር፣ መናገር እና ማዕከሉ ክርስቶስ ኢየሱስ እንደሆነ ሶስት ጊዜ ክርስቶስን በዚህ ክፍል በዚህ ጥቅስ ውስጥ በመጥቀስ አጉልቶ ክርስቶስን ማዕከሉ ክርስቶስ እንደሆነ ተመልክተናል። በሶስተኛ ደረጃ አንስተን ደግሞ የተመለከትነው የአገልግሎቱ motive፣ የአገልግሎቱ ደግሞ ግብ ቁጥር 5 ላይ የተመለከትነው ለእግዚአብሔር ክብር እንደሆነና እግዚአብሔርን ማክበር እንደሆነ፣ የስህተት አስተምህሮት፣ የስህተት አገልግሎት፣ የስህተት አስተማሪዎች ግባቸው፣ motive ኣቸው ራስን ማላቅ፣ ራስን ማግነን፣ ራስን ማጉላት፣ ራስን ማክበር ነው። የእውነተኛ የጸጋ ወንጌል አስተማሪዎች፣ አገልጋዮች ደግሞ እግዚአብሔርን ክርስቶስን ማክበርና ማጉላት እንደሆነ ይህንን እንግዲህ ነክተን ነው ባለፈው ያየነው። እንግዲህ በዋናነት የዚህን የገላትያን መጽሐፍ ጥናት በእግዚአብሔር ጸጋ የሆነ አርነት፣ በእግዚአብሔር ጸጋ የሆነ ነፃነት በሚል ዋና ርዕስ ነው የሰጠነው ማለት ነው። በዚህ መሰረት በዚህ ሀሳብ ውስጥ ሆነን ነው more የምናየው ብለናል። እንግዲህ ዛሬ ደግሞ ከቁጥር 6 እስከ ቁጥር 10 ያለውን ክፍል እንመለከታለን። ይህንን ሀሳብ የወንጌል ባለአደራ አቋም በሚል ርዕስ ደግሞ እንድናየው እንድናጠናው በውስጤ ደግሞ እንደዛ ስለሞላን በዛ መልኩ እናየዋለን። ጌታ ይመስገን። ገላትያ ምዕራፍ 1 ቁጥር 6 እስከ 10 ላይ እንዲህ ይላል። በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል ወይም ሄትሮስ ይለዋል የግሪኩ ቃል። ይህንን ቃል በኋላ እንፈተዋለን። ወደ ተለየ ወንጌል ወይም ሄትሮስ እንዲህ ፈጥናችሁ መዞራችሁ ደንቆኛል። እንደ እውነቱ ከሆነ ሌላ ወንጌል ወይም ደግሞ አሎስ የሚለው የግሪክ ቃል አለ። ይህንንም በኋላ እንተረጉመዋለን። እንደ እውነቱ ከሆነ ሌላ ወንጌል የለም።
የሚያደነጋግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ የተረገመ ይሁን። ቀደም ብለን እንዳልነው አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል፣ ሄትሮስ የሆነ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት እየተጣጣርሁ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር ብሎ ይናገራል። ኢየሱስ ጌታ ነው። እንግዲህ በዚህ ክፍል ውስጥ ያለውን ሐሳብ ስንመለከት የወንጌል ባለአደራነት አቋም ምን መሆን ይገባዋል? የአንድ የወንጌል ባለአደራ የሆነ ሰው አቋሙ እስከምን ድረስ ነው መሆን ያለበት? ምንድን ነው የአቋሙ መገለጫ የሚለውን ነገር ዛሬ በዚህ ክፍል ውስጥ እንመለከታለን። ኢየሱስ ጌታ ነው። እንግዲህ የወንጌል ባለአደራነት የሁሉም አማኝ፣ በክርስቶስ ኢየሱስ አምኖ የተጠራ፣ በአካል ውስጥ የተጨመረ፣ የዳነ ሁሉ አማኝ ኃላፊነት ነው እና ይህንን ኃላፊነት በጽኑ ሁሉ የክርስቶስ አካል የሆነች ቤተክርስቲያን አካል የሆነ ብልት የሆነ አማኝ ሁሉ ሊለማመደው የሚገባ የህይወት አቋም ነው። የተወሰኑ ጥሪ አላቸው ማለት የሙሉ ጊዜ አገልግሎት ወይንም ደግሞ በዚህ በአምስቱ የ office ኦች ውስጥ ገብተው ወይም ቤተክርስቲያንን በመምራት እና በቤተክርስቲያን ቀዳሚና ፊተኛ ሆነው በሚያገለግሉ አገልጋዮች ብቻ የሚጠበቅ ሳይሆን እያንዳንዱ አማኝ፣ እያንዳንዱ በክርስቶስ ኢየሱስ በወንጌል በጸጋ ወንጌል እውነት ጥሪ ደርሶት ወደ አካሉ የተጨመረ ሁሉ ሊኖረው የሚገባ ጽኑ አቋም፣ ሊለማመደው የሚገባ ጽኑ አቋም ነው የወንጌል ባለአደራነት። ኢየሱስ ጌታ ነው። ወንጌል እንግዲህ ማለት በግሪኩ ኢዋንጊሊዮን ማለት ሲሆን ትርጉሙ ምንድን ነው? መልካም ዜና፣ አስደሳች ዜና፣ ብስራት ወይንም ደግሞ የምስራች፣ good news ማለት ነው። ኢየሱስ ጌታ ነው። ስለዚህ good news፣ የምስራች መልካም ዜና ደግሞ የሚያደርገው ወንጌል የጸጋ መልእክት ስለሆነ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ጸጋ በሰው አለመቻል፣ በሰው አለመብቃት የሚገለጥ፣ ላልተገባው፣ ለማይመጥነው፣ ብቁ ላልሆነው ሰው በነፃ የተሰጠ፣ በክርስቶስ ኢየሱስ ዋጋ የተከፈለበት፣ ተቀባዩ ጋር ሲመጣ ግን ተቀባዩ የተለየ ዋጋ ሳይከፍል በእምነት በነፃ የሚቀበለው ስጦታ ነው ጸጋ። ኢየሱስ ጌታ ነው። የክርስትና መሰረቱ፣ የክርስትና ማዕከሉ፣ የክርስትና ሕይወት foundation ኑ ደግሞ የእግዚአብሔር ጸጋ ነው። Praise God። ስለዚህ ሕይወት ከጸጋ ውጪ፣ ክርስትና ከጸጋ ውጪ ለመኖር ለመለማመድ መሞከር ማለት የእስራት፣ የሸክም፣ የሐዘን፣ የመደነጋገር፣ ግራ የመጋባት፣ የክስ፣ የኩነኔ፣ የተስፋ መቁረጥ፣ የፍርሃት ሕይወት ነው የሚሆነው። ጸጋው ግን፣ ኢየሱስ ጌታ ነው። ጸጋው ግን፣ በክርስቶስ ኢየሱስ የተገለጠው ጸጋ ግን የነፃነት፣ የደስታ፣ የእረፍት፣ የህይወት፣ የአርነትን ህይወት እንድንለማመድ ያደርገናል። ኢየሱስ ጌታ ነው። ጸጋው ባልበቃንበት፣ ባልቻልንበት፣ በምንም መልኩ ለዛ ነገር ብቁ ባልሆንበት ሁኔታ ውስጥ ከእግዚአብሔር ዘንድ ወደኛ በክርስቶስ ኢየሱስ በተከፈለው ዋጋ የመጣና እኛን ካልበቃንበት ከማንረባበት ማንነት ውስጥ በማውጣት በእግዚአብሔር ሕይወት ውስጥ እንድንጨመር፣ ኢየሱስ ጌታ ነው። በእግዚአብሔር ፊት ተቀባይነትን ማግኘት እንድንችል ብቃት የሰጠን ሕይወት ነው። ኢየሱስ ጌታ ነው። ስለዚህ ከዚህ የእረፍት ሕይወት፣ ከዚህ የጸጋ ወንጌል አስተሳሰብ፣ የሕይወት አቋም የሚያወጣ ማንኛውም ልምምድ፣ ትምህርት፣ አመለካከት፣ የሕይወትን ስርዓት በቸልታ ልንመለከተው፣ በቸልታ ልናየው የሚገባ ሳይሆን በጽኑ የምንቃወመው ጽኑ አቋም፣ ሃሌሉያ፣ ጽኑ የሆነ የጸጋውን ወንጌል፣ የጸጋውን አስተምህሮት፣ የጸጋውን የእግዚአብሔርን የጸጋውን ባለጸግነት እንዳናከብር፣ በጸጋው ባለጸግነት ሙልአት ሕይወታችን እንዳይመላለስ ጫና ተጽዕኖ የሚፈጥር፣ አቅጣጫ የሚያስቀይር ማንኛውንም አስተምህሮት ይሁን አስተሳሰብ፣ አመለካከት፣ የህይወት ስርዓትን በጽኑ ልንቃወም ይገባናል። የወንጌል ባለአደራ ሊኖረው የሚገባው አቋም ይሄ ነው። ኢየሱስ ጌታ ነው። ጸጋውን ያላማከለ ትምህርት፣ በእርሱ ላይ ያልተመሰረተ፣ በእግዚአብሔር ጸጋ ላይ መሰረት ያላደረገ ትምህርት እሱ ወንጌል ሳይሆን ሌላ የተበረዘ፣ የተበከለ፣ የተመረዘ፣ የተደባለቀ፣ mix የሆነ፣ የተቀላቀለ የተበላሸ፣ ሕይወት የሌለው፣ የማይሰራ፣ በሕይወት የማይገለጥ፣ በሕይወት ፍሬ የማይሰጥ ትምህርት ነው። የጸጋ ትምህርት ግን ሕይወት የሚሰጥ ነው። የጸጋ ትምህርት በሕይወት መገለጥን የሚያበዛ ትምህርት ነው። ኢየሱስ ጌታ ሕይወትን የሚያቀልል ነው የጸጋ ትምህርት። የሕግ ትምህርት ወይንም በጸጋ ላይ መሰረት ያላደረገ፣ ከጸጋ አስተሳሰብ፣ ከጸጋ አመለካከት፣ በጸጋ ላይ ማዕከል ከማድረግ ውጭ የሆነ ትምህርት፣ አስተሳሰብ፣ የህይወት ስርዓት ውጤቱ ጥፋት ነው። ውጤቱ ድካም ነው። ውጤቱ ውድቀት ነው። ውጤቱ ተስፋ መቁረጥ ነው። ስለዚህ ጳውሎስ በእነዚህ ቁጥሮች ውስጥ የሚያነሳቸውን ሐሳብ ስንመለከት ጳውሎስ የወንጌል ባለ አደራነቱን በጽኑና ጠንካራ በሆኑ ቃላት አቋሙን የሚገልጽበትን ሁኔታ በዚህ ክፍል ውስጥ እንመለከታለን። እንግዲህ በወቅቱ የነበሩት የስህተት አስተማሪዎች በጸጋው በክርስቶስ ባለቀው ስራ በማመናቸው የማይገባቸውና በስራው ሊያገኙት የማይችሉትን ነገር ግን በእምነት በነፃ ተቀባይነት ያገኙበት፣ ምሕረት ያገኙበት፣ የእግዚአብሔር ምሕረትን የተቀበሉበት፣ የጸደቁበትን፣ የተቀደሱበትን የገላትያ አማኞች አላገኛችሁም ወይንም ደግሞ ገና ሙሉ አልሆናችሁም። ድነታችሁ፣ ጽድቃችሁ፣ ተቀባይነታችሁ፣ ቅድስናችሁ፣ ፍጽምነታችሁ ሙሉ አይደለም። ስለዚህ ሕጉን መጠበቅ፣ መገረዝ፣ መስራት፣ መጣር አለባችሁ በማለት ያውኳቸውና ያደነጋግሯቸው፣ confuse ያደርጓቸው ነበር። ሁል ጊዜ ከጸጋው ከእግዚአብሔር የጸጋ ትምህርት የወጣ ትምህርት ውጤቱ ማደናገር ነው። ውጤቱ ግራ ማጋባት ነው። ውጤቱ ማስጨነቅ ነው። Confusion ነው። ከዚህ የተነሳ የገላትያን አማኞች የገላትያን መጽሐፍ በምናጠናበት ጊዜ ከተቀበሉት የጸጋ ሕይወት ፈጥነው ዞር በማለታቸው ወደ ሕግ እና ወደ Mosaic law፣ በሙሴ በኩል ወደ መጣው ትእዛዝ ሕግ ዞር በማለታቸው ከመጽሐፉ እንደምንማረው ስጋዊነትን፣ ባርነትን፣ መበስበስን በሕይወታቸው ላይ እንዳመጣባቸው እንመለከታለን። ወደዚህ የህይወት ውድቀት ውስጥ፣ ወደዚህ ወደ ህይወት ኪሳራ ውስጥ፣ ወደዚህ ወደ ህይወት መበስበስ ውስጥ እንዲገቡ ያደረጋቸው ትምህርት ደግሞ ጳውሎስ ይሄንን አስተምህሮ፣ ይሄንን ደግሞ ትምህርት የሚያስተምረውንም አስተማሪ አናቴማ በሚል የግሪክ ቃል በዚህ ከቁጥር 8 እስከ 9 ላይ ስትመጡ በዚህ ጠንካራ የሆነ ቃል ሲያወግዘው እንመለከታለን። 8 እስከ 9 ላይ ምንድን ነው የሚለው? ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን፣ አናቴማ ይሁን። ቀደም ብለን እንዳልነው አሁንም ደግሜ እላለሁኝ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን፣ አናቴማ ይሁን ይላል። አናቴማ ማለት መድቀቅ፣ መፍረስ፣ መውደም፣ መደምሰስ የሚል ትርጉም ያለው የግሪክ ቃል ነው። ስለዚህ ጳውሎስ ይህንን ያህል እንዲቆጣ፣ ይህንን ያህል aggressive እንዲሆን ያደረገው ያለ እነርሱ ልፋት፣ ያለ እነርሱ ጥረት፣ ያለ እነርሱ effort ትግል በክርስቶስ ኢየሱስ ስራ፣ ክርስቶስ ኢየሱስ በከፈለው ዋጋ የማዳን ስራ፣ የመቤዠት ስራ፣ ኢየሱስ ጌታ ነው። ያገኙትን ድነት፣ ያገኙትን ሕይወት፣ ያገኙትን ጽድቅ፣ ያገኙትን ቅድስና በስራ ለመፈጸም፣ በስራ ለመተካት በመነሳታቸው ጳውሎስ aggressively ይህንን ቃል እንዲያወጣ ሲያስገድደው ታያላችሁ። አቋሙ ይሄን ያህል እስከዚህ ድረስ የሄደ አቋም ታዩበታላችሁ። የጸጋው ወንጌል ባለአደራነት ሊኖረው የሚገባ አቋም ይሄ ነው። ኢየሱስ ጌታ። ይሄ ደግሞ ምን ይላል ጳውሎስ? ምንድን ነው የሚለው? ይሄ ከጸጋ ወንጌል ውጭ የሆነ ወንጌል ወይም ትምህርት ሄትሮስ ነው ይለዋል። ሄትሮስ ማለት በግሪኩ ምን ማለት ነው? Another ወይንም ደግሞ different ማለት ነው። የተለየ ነው፣ ተመሳሳይ አይደለም፣ አሎስ አይደለም ይላል። ቁጥር 7 ላይ እንደሚነግረው አሎስ ወንጌል አይደለም። አሎስ ማለት ምንድነው? እሱ the same kind የሆነ another አገላለጥ ማለት ነው። ማለት ትርጉሙ የቀረበበት የግሪኩን ቃል ስትመለከቱ በአንድ አይነት ሆኖ ግን በተለየ ሁኔታ የቀረበ፣ በተለየ አገላለጽ የቀረበ ነው። ስለዚህ እነዚህ ሰዎች ያመጡላችሁ ወንጌል አሎስ አይደለም። በእኔ አይነት፣ ከኔ ጋር አንድ አይነት የሆነ በተለየ መልኩ የመጣ አቀራረብ ወይም መገለጽ ሳይሆን ሄትሮስ በፍጹም another ነው፣ different ነው፣ የተለየ ነው። ከእግዚአብሔር ዓለም የተቀዳ በፍጹም አይደለም።
የጸጋ ወንጌልና የሕግ ትምህርት በፍጹም አብረው የማይሄዱ፣ አብረው ሊሄዱ የማይችሉ፣ የሚቃረኑ የተለያዩ view ዎች፣ ንጽረቶች ናቸው። የተለያዩ ርዕዮተ ዓለሞች ናቸው። ጸጋ የሚለው ምንም ብትሰራ፣ ብትለፋ፣ ብትጥር ልታገኘው የማትችለው፣ የማይገባ፣ ያንተ ስራ ሳይኖርበት ክርስቶስ ላንተ ሰርቶ በጨረሰልህ ባለቀው በክርስቶስ በተሰራው ስራ፣ የማዳን ስራ፣ የመቤዠት ስራ፣ ኢየሱስ ጌታ ነው። የመዋጀት ስራ ተቀባይነት አግኝተሃል፣ ድነሃል፣ ጸድቀሃል፣ ይቅር ተብለሃል፣ ተቀድሰሃል፣ ነጽተሃል ይላል የወንጌል ትምህርት። ኢየሱስ ጌታ ነው። በዚህ ተመላለስ፣ በዚህ walk አድርግ፣ በዚህ ውጣ፣ በዚህ ግባ፣ በዚህ enjoy አድርግ። በዚህ ህይወት ውስጥ ሁል ጊዜ በዚህ የህይወት ሙላት ውስጥ ኑር ነው የጸጋ ወንጌል የሚለው። ህግ ደግሞ ልፋ ይላል፣ ጣር ይላል፣ ታገል፣ ድከም፣ ሞክር። ከዚያ ደግሞ አትችልም፣ አትበቃም፣ ኃጢአተኛ ነህ፣ ንጹሕ አይደለም እያለ የሚኮንን፣ የሚከስ፣ ተስፋ የሚያስቆርጥ ነው የህግ ትምህርት ውጤቱ። የጸጋ ትምህርት ውጤቱ ህይወት ነው። የህግ ትምህርት ውጤቱ ሞት ነው፣ ፍርድ ነው፣ ቅጣት ነው። ስለዚህ ጸጋና ህግን መቀላቀል ወይንም መደባለቅ ማለት ግራ የሚያጋባ፣ የሚረብሽ፣ የማንነት ቀውስ፣ የ identity crisis የሚያመጣ፣ የማይሰራ፣ በእግዚአብሔር ዓለም የህይወት ሙላአት ውስጥ ያለው የእግዚአብሔርን ዓለም ህይወት የመለማመድ ፍሰት ውስጥ እንድንኖር እንድንቀጥል የማያስችል ህይወት ነው። የጸጋ ወንጌል ትምህርት ግን በእግዚአብሔር የህይወት ሙላት፣ በእግዚአብሔር የህይወት ፍሰት፣ ሰላሙ፣ ደስታው፣ ቅድስናው፣ እረፍቱ፣ ኢየሱስ ጌታ ነው። በማንኛውም ሁኔታ ውስጥ ያለ ፍርሃት በድፍረት የመኖር ብቃት፣ አቅም የሚሰጥ የአርነት የነፃነት ህይወትን ወንጌል ነው የጸጋ ወንጌል። ኢየሱስ ጌታ ነው። ኦ ሃሌሉያ! በገላትያ የተነሱት የህግ አስተማሪዎች ሙሉ ለሙሉ የጳውሎስን ትምህርት የካዱ ሳይሆን በጳውሎስ ባመጣው በጸጋ ወንጌል ላይ ግን ህግን በመደባለቅ አስተምህሮቱን የጸጋውን ትምህርት የቀየጡ ወይም ያጣመሙ ናቸው። ማጣመም የሚለውን የግሪክ ቃል ስንመለከት ሜታስትሬፎ ማለት ነው ይላል። ይሄ ትርጉሙ ምን ማለት ነው? መደባለቅ፣ መበረዝ፣ መቀየጥ፣ ከሌላ አይነቱ ካልሆነ ጋራ ማደባለቅ ማለት ነው። ይሄ ደግሞ በገላትያ አማኞች ላይ ያመጣው ከፍተኛ ኪሳራና ውድቀት ነው። ዛሬ የጸጋውን ወንጌል ስንቀይጠው፣ ስንበክለው፣ ስንበርዘው በህይወታችን ውስጥ የማንነት ቀውስን ያመጣብናል። በተጠራንበት በክርስቶስ ኢየሱስ በዳነው ባገኘነው አዲስ ፍጥረት በሆንበት የእግዚአብሔር ሕይወት ተካፋይ በሆንበትና እግዚአብሔር የእሱን ሕይወት መልኩን በውስጣችን ያስቀመጠውን ያንን የእሱን ሕይወት ዘር በሙላት እንዳንገልጥ፣ እንዳንኖር፣ እንዳንለማመድ ማነቆ፣ እንቅፋት፣ እስራት፣ ቀንበር ይሆንብናል። የገላትያ አማኞች በጸጋ ወንጌል ላይ የደባለቁትን፣ የበረዙትን፣ የጨመሩትን፣ የቀላቀሉትን በምንመለከትበት ጊዜ ምዕራፍ 4 ላይ የምናገኘው አንዱ ምዕራፍ 4 ቁጥር 10 ላይ ተቀባይነት ለማግኘት ማለት ነው በክርስቶስ ኢየሱስ ተሰርቶ ባለቀው የማዳን የመቤዠት ስራ already in Christ ተቀባይነት ያገኙ accepted የሆኑ ሰዎች ቀናትን ሰንበትን በማክበር፣ ቀናትን በማክበር፣ ወራትን፣ ወቅትን፣ ዓመታትን በማክበር በዚህ ደግሞ እንደገና ተቀባይነት፣ ጽድቅን፣ ፍጽምናን፣ ቅድስናን ለማግኘት ወደ መጣር ውስጥ ሲገቡ ታያላችሁ። ይሄ የተደባለቀ የተቀላቀለ ማለት ነው። ምዕራፍ 4 ቁጥር 10 እንደዚህ ይላል፣ ልዩ የሆኑ ቀኖችን፣ ወሮችን፣ ወቅቶችንና ዓመታትን ታከብራላችሁ ይላቸዋል። ወደ እንደዚህ አይነት ጥላ ወደሆነ ነገር አካሉ ክርስቶስ ኢየሱስ ከመጣ በኋላ ወደ ጥላ እንደገና የመመለስ ነገር፣ የመዞር ነገር በማምጣት ከጸጋ ወንጌል ጋር መደባለቅ ሲፈጥሩ ትመለከታላችሁ። እነዚህ ክብረ በዓላት በብሉይ ኪዳን ለአይሁዶች የተሰጡ ስርዓት ሲሆኑ አሁን ግን ለድህነት በእግዚአብሔር ፊት ተቀባይነት ለማግኘት ምንም ጥቅምም አስተዋጽኦም የላቸውም። አካሉ ክርስቶስ ኢየሱስ ተገልጧል። አካሉ ክርስቶስ ኢየሱስ መጥቷል። ኢየሱስ ያድናል። ክርስቶስ መጥቷል። ዋናውን ካገኘን በኋላ፣ አካሉን ከያዝን በኋላ ወደ ሌላ ነገር፣ ወደ ልዩ ወደ ሄትሮስ የጸጋ ወንጌል ትምህርት ጋር የማይገናኝ ሌላ አስተሳሰብና የህይወት ስርዓት ዘወር ማለት በህይወታችን ውስጥ ትልቅ ኪሳራና ጉዳትን የሚያመጣ ነው። ስለዚህ የጸጋ ወንጌል ባለአደራ ሊኖረው የሚገባ አቋም በጸጋው ወንጌል ላይ የሚደባለቅ፣ የሚበረዝ፣ የተቀበልነውን የእግዚአብሔር ሕይወት የገለጠልንን የጽድቅን እውነት ያበራልንን ኢየሱስ ጌታ ነው። ከጨለማ፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን፣ ከሞት ወደ ሕይወት፣ ከቁጣ ልጅነት ወደ ምሕረት ልጅነት፣ ሃሌሉያ፣ ከጥፋት ልጅነት ወደ እግዚአብሔር ልጅነት ያመጣን፣ wow ሃሌሉያ። የጸጋውን ወንጌል መቀየጥ፣ መበረዝ፣ መበከል፣ አካሉን ይዞ እንደገና መውረድ፣ እንደገና መዝቀጥ በሕይወት ውስጥ ኪሳራን ያመጣል። ስለዚህ የጸጋው ወንጌል ባለአደራ እነዚህን refuse ሊያደርግ፣ ፈጽሞ resist ሊያደርግ፣ ሊቃወም ይገባዋል። ሌላው የምንመለከተው በገላቴዎች የተደረገው መደባለቅ፣ ጸጋው ወንጌል ትምህርት ላይ ያመጡት ነገር ከሕግ አስተማሪዎች ተቀብለው ምዕራፍ 5 ቁጥር 2 ላይ ደግሞ እንደዚህ ይላቸዋል። የምለውን አስተውሉ፣ ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እንደማይጠቅማችሁ እኔ ጳውሎስ እነግራችኋለሁ ይላል። እንደገና ወደ መገረዝ፣ የግርዘትን ስርዓት ወደ መፈጸም፣ ወደ ግርዘት ስርዓት መመለስ ሌላው የቀየጡት የገላትያ አማኞች ችግር ነበር። በሶስተኛ ደረጃ የምታዩት ሕግን በመጠበቅ ጽድቅን ለማግኘት መሞከርና መጣር። እዚሁ ምዕራፍ 5 ቁጥር 4 ላይ ደግሞ እንዲህ ይላቸዋል፣ በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋው ርቃችኋል። ሰው ሕግን በመጠበቅ መጽደቅ ቢችል ኖሮ ክርስቶስ መምጣት ባላስፈለገው ነበረ። ነገር ግን ስላልቻለ ጸጋው መጣ። ኢየሱስ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ኢየሱስ ጌታ። ሕግ በሙሴ በኩል ተሰጥቶ ነበረ። In person ነው፣ የተሰጠ ነገር ነው። ነገር ግን ጸጋና እውነት ግን በክርስቶስ ሆኖ መጣ። Person ነው የመጣ፣ ማንነት ያለው ነው። ጌታ የተመሰገነ ይሁን። እሱም ኢየሱስ ክርስቶስ ነው። አካሉ ክርስቶስ ጸጋው አሁን መጥቷል፣ አሁን ተገልጧል። Praise God። ልዩ ልዩ ሕግጋትና ስርዓትን በመጠበቅ ጽድቅን ተቀባይነትን ለማግኘት መጣጣር ማለት የክርስቶስን የማዳን የመቤዠት ስራ ማቅለል፣ መቃወም፣ አለመቀበል ማለት ነው። ሲቀጥል የገላትያ አማኞች ፍጽምናን ቅድስናን በራሳቸው ጥረት በስጋችን እንፈጽመዋለን፣ ሙሉ እናደርገዋለን የሚል ነገር ውስጥ ደግሞ ገብተው የጸጋውን ወንጌል ሲቀላቅሉ ታያላችሁ። ምዕራፍ 3 ቁጥር 3 ላይ ደግሞ እንደዚህ ይላል። ኢየሱስ ጌታ ነው። ይህን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁን? ሰው በስጋዬ ፍጹም ለመሆን በጥረቴ በትግሌ በእኔ ትግል ፍጹም ለመሆን እችላለሁ ብሎ የሚያስብ ሰው፣ የሚታገል ሰው፣ ወደዚህ አይነት ህይወት ስርዓት የሚመጣ ሰው ማለት ማስተዋሉ የተወሰደ፣ የማታስተውሉ የገላትያ ሰዎች በመንፈስ በክርስቶስ ባለቀው የክርስቶስ ስራ ጀምረው እንደገና ወደ እነሱ ስራ፣ ወደ ሰው ስራ፣ ወደ ሰው ልፋት፣ ወደ ሰው ትግል፣ ወደ ህግ መመለስ ይሄ ትልቅ ኪሳራ ነው። ስለዚህ ሐዋርያው ጳውሎስ ከጌታ በተቀበለው መገለጥ ይህንን የተቀየጠ የተደባለቀ ትምህርት አስተሳሰብ ከገላትያ ቤተ ክርስቲያናት አማኞች ውስጥ ለማፍረስ በጽኑ አደራውንና ኃላፊነቱን ሲወጣ እንመለከታለን። እንግዲህ ያኔና እዚያ የገላትያ አማኞች በክርስቶስ ባለቀው ስራ አምነው ነፃ ከወጡ በኋላ፣ ከተቀደሱ፣ ከጸደቁ፣ ተቀባይነትን ካገኙ በኋላ በስህተት የህግ አስተማሪዎች ተታለው አዚም ወድቆባቸው፣ ማን ነው አዚም ያደረገባችሁ? ማን ነው ድንዛዜ ላያችሁ ላይ መተት ያደረገባችሁ? ይላል። በቃ አዚም፣ ሰው ከጸጋው ወንጌል መውጣት ሲጀምር አዚም ውስጥ ነው የገባው። መተት ውስጥ ነው የገባው። ድንዛዜ ውስጥ ነው የሚገባው። ስለዚህ ማን አዚም አደረገባችሁ? አዚም ወድቆባቸው ወደ ህጉ ወደ ተሻረው በክርስቶስ መምጣት በአዲሱ በተተካውና ነቀፋ ወደ ተገኘበት ወደ ቀደመው ስርዓት፣ ወደ ቀደመው ኪዳን፣ ወደዛ የስርዓት ልምምድ ውስጥ እንደገና መመለስን ሲያደርጉ ታያላችሁ። በነፃ ያገኙትን በክርስቶስ ኢየሱስ ዋጋ ተከፍሎበት ለነሱ ግን በእምነት በነፃ የተሰጣቸውን እንዳላገኙት እንዲያስቡ፣ እንደሌላቸው እንዲያስቡ፣ ዛሬ በክርስትናችን እንዳንረካ፣ ዛሬ በተቀበልነው የጸጋ ወንጌል ክርስቶስ ኢየሱስን በማመን በክርስቶስ ተሰርቶ ያለቀው ተፈጸመ፣ ቴቴሌስታ አለቀ ብሎ ክርስቶስ ኢየሱስ ጨርሶ የሰጠንን ፍጹም ሕይወት እንዳንረካበት፣ enjoy እንዳናደርግ፣ በክርስቶስ satisfy እንዳናደርግ፣ በክርስቶስ እንዳናርፍ፣ ደስተኞች እንዳንሆን፣ ሌላ ጥረት፣ ልፋት፣ ትግል ውስጥ የሚከት እንደ ወንጌል ባለአደራ፣ እንደ እግዚአብሔር ጸጋ የወንጌል ባለአደራ ሊኖረን የሚገባ አቋም እንደ ጳውሎስ ጽኑ ሊሆን ይገባል። ኢየሱስ ጌታ። ዛሬም ባለችው ቤተክርስቲያን አማኞች ሕይወት ውስጥ እንደዚህ አይነት ነገሮች፣ አላስፈላጊ ዋጋ መክፈሎች፣ ክርስቶስ ሰርቶ በጨረሰው ላይ ሌላ ተጨማሪ ለማድረግ የሚደረጉ ነገሮች ብዙዎችን ዋጋ ሲያስከፍሉ፣ ተስፋ ሲያስቆርጡ፣ ሲያስጨንቁ፣ ግራ ሲያስጨንቃቸው፣ ግራ ሲያጋባቸው፣ በኩነኔ ውስጥ ሁል ጊዜ ባለመብቃት ውስጥ፣ በበታችኝነት ስሜት ውስጥ እንዲኖሩ፣ አገልግሎታቸው ፍጹም እንዳይሆን፣ ሕይወታቸው ክርስትናቸውን እንዳያጣጥሙት ያደረገ አስተሳሰብ፣ የሕይወት ስርዓት፣ አስተምህሮትን በዘመናችንም እናያለን። እንግዲህ እንደ ዘመኑ የጸጋ ወንጌል፣ የእግዚአብሔር ጸጋ ወንጌል ባለአደራ ቅይጥ ወንጌል፣ የተደባለቁ፣ የተበረዙ፣ የተበከሉ ትምህርቶች፣ ስብከቶች፣ መዝሙሮች፣ የህይወት ስርዓቶች በጸጋ ወንጌል መገለጥ ከአማኞች አእምሮና ከቤተ ክርስቲያን ላይ ፈጽሞ መፍረስ ያለባቸው ነገሮች እንደሆኑ ልንረዳና ጽኑ አቋም ልንይዝ ያስፈልጋል። ኢየሱስ ጌታ። የመረዳት ልዩነት በድነት ላይ ምንም አይነት ተጽዕኖ የሌላቸው አመለካከቶችን ልንታገስ እንችላለን። በክርስቶስ ኢየሱስ በተሰራልን የማዳን ስራ ላይ ያሉ እውቀቶች፣ አስተምህሮቶች፣ doctrine ኦች ላይ ልዩነት የሌላቸው የተለዩ መረዳቶች ልንታገስ እንችላለን። በጸጋ ወንጌል ላይ ግን ምንም አይነት ድርድር አይኖረንም። ኢየሱስ ጌታ። ምክንያቱም የጸጋው ወንጌል ባለአደራ በጸጋው ወንጌል ላይ አይደራደርም። ኢየሱስ ጌታ። ስለዚህ ጳውሎስ በዚህ ጉዳይ ጠንካራ አቋሙን ሲገልጽ መልአክ እንኳን ቢሆን አለ። ኢየሱስ ጌታ። መልአክ እንኳን በዚህ ጉዳይ ላይ የተለየ ሄትሮስ የሆነ አቋም ይዞ ቢመጣ አልደራደርም። አናቴማ፣ ይድቀቅ፣ ይፍረስ። ኢየሱስ ጌታ ነው። ስለዚህ እኔ አለ ቁጥር 10 ላይ ሄዳችሁ ስትመለከቱ በሰው ጎሽ ለመባል ይላል። ቁጥር 10 ላይ፣ ምዕራፍ 1 ቁጥር 10 ላይ ጳውሎስ ሲናገር እንደዚህ ይላል። አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት እየተጣጣርኩ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር ይላል። ኢየሱስ ጌታ። ጎሽ ለመባል፣ ጎሽ የሚለው የግሪኩ ቃል ፒኤቶ ይላል። ማለት ትርጉሙ ሰዎች የሚፈልጉትን የሚወዱትን በመናገር በማድረግ ተቀባይነት ለማግኘት መሞከር። ዛሬ በጣም ሰዎች ለጆሯቸው የሚጥማቸውን በሰው ፊት ተቀባይነትን ተወዳጅነትን ለማግኘት ከወንጌሉ እውነት ከጸጋ ወንጌል አስተምህሮ የወጡ ፒኤቶ የሆኑ ጎሽ በሰው ዘንድ ለመባል፣ በሰው ዘንድ አክብሮት ለማግኘት፣ በሰው ፊት ተቀባይነት ለማግኘት፣ በሰው ፊት ጎሽታ ለማግኘት ከጸጋው ወንጌል እውነት ከጸደቅንበት፣ ከተቀደስንበት፣ ከዳንበት፣ የእግዚአብሔርን ሕይወት ተካፋይ ከሆንበት፣ ከሞት ዓለም፣ ከጨለማ ዓለም፣ ከእርግማን ዓለም ወጥተን የበረከት ልጆች የሆንበትን የጸጋ ወንጌል የሚበርዝ፣ የሚበክል፣ የሚመርዝ ማንኛውንም አስተምህሮት፣ አመለካከት፣ የህይወት ስርዓት ጸጋውን የማይመጥን፣ የእግዚአብሔርን የጸጋውን ወንጌል ልክ የማይሞላ የወረደ የተበላሸ የህይወት አቋምና አስተምህሮትን በጽኑ ልንቃወመው እንደ ጳውሎስ ሰው ጎሽ አለ አላለ በዚህ አቅጣጫ ሳይቀበሉን ይቅሩ። ጳውሎስ እኔ በሰው ዘንድ ጎሽታ ለማግኘት ጎሽ ለመባል የምሻ አይደለሁም አለ። እንዲማ ቢሆን በሰው ዘንድ ጎሽ ለመባል ከሆነ የምጥረው በሰው ዘንድ ተቀባይነት ተወዳጅነት ለማግኘት ብዬ ሰዎች ሊሰሙ የሚፈልጉትን የጽድቅ እውነት ሳይሆን፣ የወንጌል እውነት ሳይሆን፣ የጸጋ ወንጌል ማዕከል ያለበትን የእግዚአብሔርን የልቡን ሐሳብ ሳይሆን በሰው ዘንድ ተቀባይነትና ጎሽታ ለማግኘት የማገለግል ከሆንኩ እኔ የክርስቶስ አገልጋይ አይደለሁም ይላል። ኢየሱስ ጌታ ነው። ስለዚህ ጳውሎስ እንደ ወንጌል ባለአደራ ሰዎችን ለማስደሰት በሰዎች ዘንድ ተቀባይነት ለማግኘት ሳይሆን ከጌታ የተቀበለውን አደራ፣ ኢየሱስ ጌታ ነው፣ ለመወጣት በጸጋ ወንጌል ላይ እንደማያመቻመች አቋሙን በዚህ ክፍል ላይ ሲገልጥ እንመለከታለን። ምክንያቱም የጸጋ ወንጌል ሲነሳ ሰይጣን በቸልታ በዝምታ አያየንም። ሕገኞች በዝምታ አያዩ። ሁልጊዜ የወንጌል ባለአደራ ትኩረቱ ምንድን ነው ካለን በራሱ ላይ ሳይሆን በጸጋው ላይ ነው። ኢየሱስ ጌታ። ራሱ ላይ ሳይሆን የሚያተኩረው ከእግዚአብሔር ዘንድ በጸጋው በክርስቶስ ኢየሱስ በተሰራለት ባለቀው በመስቀሉ በትንሣኤው በተጠናቀቀው በተፈጸመው ድምዳሜ ባገኘው በእግዚአብሔር የጸጋው ወንጌል እውነት በክርስቶስ ኢየሱስ የማዳን ስራ ላይ የሚያተኩር የክርስቶስ አገልጋይ ሰው ለማስደሰት ሲል የሚወላውል የሚያመቻምች አይደለም። Never። ኢየሱስ ጌታ። በአንደኛ ተሰሎንቄ ምዕራፍ 2፣ ኢየሱስ ጌታ ነው። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስምና ስልጣን የወንጌል ባለአደራ፣ የጸጋ ወንጌል ባለአደራ አቋም በኢየሱስ ስም በእናንተ ላይ አነሳሳለሁ። ዛሬ ይህም በምትሰሙት ላይ ቁርጠኛ የሆነ የጸጋው ወንጌል አቋም፣ ጽኑ አቋም በጌታ በኢየሱስ ስም ማአሶካ ፕራቫሊያሳ በእናንተ ላይ እንዲነሳሳ ዛሬ ይሄንን ቃል አውጃለሁ። ኢየሱስ ጌታ ነው። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ጳውሎስ ሲናገር እንደዚህ ይላል። ኢየሱስ ጌታ ነው። ኦ ሃሌሉያ! ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ይህንንም የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አደለም ይላል። ኢየሱስ ጌታ ነው። የጸጋው ወንጌል አገልጋይ፣ የጸጋው ወንጌል የገባው፣ የጸጋውን ወንጌል የተረዳ፣ በጸጋው ወንጌል በክርስቶስ ኢየሱስ የማዳን ስራ በማመን አርነቱን ነፃነቱን ያገኘ ሰው ኢየሱስ ጌታ ነው። ሰው ለማስደሰት ለሰው ሲል በዚህ የጸጋ ወንጌል አይደራደርም። ይህንን የጸጋ ወንጌል ለመናገር፣ ለሌሎች ለማድረስ፣ ለሌሎች ለማካፈል አያፍርም፣ አይፈራም። ኢየሱስ ያድናል። በክርስቶስ ኢየሱስ በሞቱ በትንሣኤው የተሰራው ያለቀውን የእግዚአብሔርን ሰዎችን የመውደድ፣ የእግዚአብሔርን ለሰዎች ያለውን ፍቅር፣ የእግዚአብሔርን ሰዎችን ሃሌሉያ ከጥፋት ለማውጣት በልጁ ጨክኖበት ልጁን ክርስቶስ ኢየሱስን በመላክ ሃሌሉያ የተሰራልንን ያለቀልንን ሕይወት ለማካፈል አንፈር። ኢየሱስ ጌታ ነው። እንነሳ። ወንጌል የምስራች ነው። ወንጌል ስራ ተሰርቶልሃል። ኢየሱስ ጌታ ነው። ፈውስህ ተሰርቶልሃል። ጽድቅህ ተሰርቶልሃል። ቅድስና ተሰርቶልሃል። በክርስቶስ ኢየሱስ አልቆልሃል። አምነህ ተቀበል። የእግዚአብሔር ነፃ ስጦታ ነው። ኢየሱስ ያድናል። አትፍራ። በወንጌል አትሸማቀቅ። በወንጌል አታመቻመች። በጸጋው ወንጌል አደራህን ለመወጣት ወንድሜ፣ እህቴ፣ እናቴ፣ አባቴ፣ ኦ ሃሌሉያ፣ ተነሱ በጌታ በኢየሱስ ስምና ስልጣን። ስለዚህ አንድ የጸጋው ወንጌል ባለአደራ ሊኖረው የሚገባ አቋም ልክ ጳውሎስ አናቴማ ብሎ እስከዚህ ጥግ ድረስ ሄዶ የተረገመ አናቴማ፣ የደቀቀ የፈረሰ ይሁን ብሎ ይሄን መልአክ እንኳን ቢመጣ ከዚህ የጸጋው ወንጌል በክርስቶስ ኢየሱስ ካለቀው የማዳን ወንጌል የሚያወጣ ትምህርት፣ አስተሳሰብ፣ የህይወት ስርዓት የፈረሰ ይሁን፣ የደቀቀ ይሁን። ዛሬም በዚህ የጸጋው ወንጌል ላይ ከጸጋው ወንጌል የህይወት አቋም፣ የጸጋው ወንጌል የእግዚአብሔርን ህይወት ተካፋይ፣ የእግዚአብሔርን ህይወት እንድንሞላ ያደረገን፣ የእግዚአብሔርን ዓለም እንድንለማመድ ያደረገን ወንጌልና ትምህርት ነው። ከዚህ የሚወጣ በልቀኝነት የሚሆን በህገኝነት በሁለት ጽንፍ ይህንን ይሄ የጸጋውን ወንጌል በጸጋው ወንጌል ሊኖረን የሚገባ ቁርጠኛ አቋም ጸጋው ከስራት፣ ከሰው ስራ፣ ከጥረት፣ ከልፋት፣ ከኩነኔ ነፃ አወጣን። ያወጣን ግን ለኃጢአት፣ ለርኩሰት፣ ለመጨማለቅ፣ ለኃጢአት በነፃነት ለመኖር አይደለም፣ ለስጋዊነት አይደለም። ጸጋው በእግዚአብሔር ዓለም፣ በእግዚአብሔር ልክ፣ በእግዚአብሔር ህይወት ከፍ ባለ ህይወት የምንኖርበት ብቃት፣ አቅም የእግዚአብሔር ልዩ ስጦታ ነው። ኢየሱስ ያድናል። ስለዚህ የሚስብም ሆነ ወደ አላስፈላጊ የተለጠጠ ልቅ ወደሆነ ነገር የሚገፉ አስተምህሮት፣ አስተሳሰብ፣ የህይወት ስርዓቶችን እንደ አንድ የእግዚአብሔር